የኢትዮጵያ አየር ኃይል ሶማሊያ ውስጥ ባለው ጽንፈኛ እስላማዊ ቡድን አልሻባብ ይዞታ ላይ ባካሄደው የአየር ድብደባ ከባድ ጉዳት ማድረሱን አስታወቀ። የኢትዮጵያ መከላከያ ሚኒስቴር ባወጣው መግለጫ ላይ ጥቃቱን የፈጸመው ባለፈው ሳምንት ከባይደዋ ከተማ በስተምስራቅ 75 ኪሎ ሜትሮች ርቆ በሚገኘውና ቡርሃይቤ በተባለ የአልሻባብ ይዞታ ላይ እንደሆነም አመልክቷል። ሐሙስ ዕለት ጥር 16 ቀን 2011 ዓ.ም አየር ኃይሉ ፈጸምኩ ባለው የአየር ጥቃት በጽንፈኛ እስላማዊ ቡድኑ ላይ ከባድ ጉዳት ማድረሱን ገልጾ በተዋጊ ሄሊኮፕተሮች በተፈጸመው በዚሁ ጥቃት 35 የአልሻባብ ታጣቂዎች ተገድለዋል ብሏል። ከተገደሉት የአልሻባብ አባላት መካከልም የቡድኑ የዘመቻ ኃላፊና በፈንጂ የሚፈጸሙ ጥቃቶችን የሚያቀናብረው ቡድን መሪ እንደሚገኝበት መረጋገጡንም መግለጫው አመልክቷል። አየር ኃይሉ በአልሻባብ ላይ አካሄድኩት ባለው በዚሁ ድብደባ 4 የሚደርሱ ተሽከርካሪዎችና 5 ከባድ መትረየሶችን ማውደሙን ጨምሮ ገልጿል። ይህ ጥቃት አልሻባብ ሶማሊያ ውስጥ በሚገኙ የኢትዮጵያ ወታደሮች ላይ ለፈጸመው የደፈጣ ጥቃት አጸፋ ሊሆን እንደሚችልም ተገምቷል። የኢትዮጵያ አየር ኃይል ከዚህ ቀደም በተለያዩ ጊዜያትና ቦታዎች የአልሻባብ ይዞታዎችና ታጣቂዎች ላይ ጥቃት እንደፈጸመ ሲዘገብ ቆይቷል። የሶማሊያ መንግስትም ሆነ አልሻባብ እስካሁን ስለ ጥቃቱ ምንም ያሉት ነገር የለም።